ማርያም ማለት ይህ ንፋት በዕብራይስጥ መጽሐፍ ቅዱስ ትርጉሙ አስቀያሚ ነው። ለመጀመሪያ ጊዜ ማርያም የሚል ስም የተሰጠ በኦሪት ዘጸአት ውስጥ ምዕራፍ 2 ካለው የአሮንና የሙሴ እህት ማርያም ተብላለች። በዕብራይስጡ መጽሐፍ ቅዱስ ሚርያም ተብላለች። ሚር ማለት ሁለት word ነው የዕብራይስጡ። ሚር ማለት ከርቤ ማለት ነው፣ መራራ ማለት ነው። ቢጠጡት ቢያሸቱት የሚያስተፋ የሚያስታውክ፣ በሽታ ከበዛ ያን ሲሰጡት የሚገድል ማለት ነው። ያም ማለት በሂብሩ መጽሐፍ ቅዱስ ውሃ ማለት ነው። ማርያም ስትወለድ አይሁድ መከራ በዝቶባቸው ስለነበረ፣ ግብፃውያን የማይችሉትን ቀንበር ጭነውባቸው ስለነበረ ለመከራቸው ማስታወሻ ማርያም የመከራ ውሃ መራራ ውሃ እግዚአብሔር አስጠጣት ማለት ነው። ቤተ ክርስቲያን በትንሣኤው አዲስ ሰውነት ሳትለብስ በፊት የነበራት ሕይወት የማንን ሕይወት ይመስል ነበረ? የማርያም መግደላዊት ሕይወትን ይመስል። አሕዛባዊ ሕይወት ስንል ምን ማለታችን ነው? አጋንንታዊ አኗኗር፣ አጋንንታዊ ሕይወት። ገሂኖም ተብሎ የሚነገርለት ወይም ገሃነም የሚለው ስም ገሂኖም ከሚለው የዕብራይስጥ መጽሐፍ ቅዱስ የተወሰደ ነው። በሂኖም ሸለቆ፣ በሂኖም ልጅ ሸለቆ ተብሎ የሚናገርለት ለምንድን ነው ገሃነም የተባለ ሲባል ከነዓናውያን ልጆቻቸውን ሞሎክ ለተባለ ጣዖት በእሳት ያቃጠሉ ስለሆነ ነው። አይሁዳዊነትን ይዞ ወደ ክርስቶስ መጥቶ በአይሁዳዊነቱ የሚድን የለም፣ በኦሪቱ የሚድን የለም፣ ከሲና ተራራ በተቀበለው ሕግ የሚድን የለም። አሁን ከሙታን ተለይቶ በተነሳው በኢየሱስ ክርስቶስ ብቻ ነው የሚድነው። ኃጢአት በበዛበት የእግዚአብሔር ጸጋ በዛ ይበዛል። አሁን ማርያም መግደላዊት ከክርስቶስ ዘመን በፊት ያለችውን ቤተ ክርስቲያን ወይም ያለውን ዓለም ታሳየናለች። ለምን? ፍጹም ኃጢአተኛ። ለዚህ መጽሐፍ ቅዱስ ኩሉ ዐረየ ወኅቡረ ዐለወ፣ ሁሉ ተስተካክሎ በደለ ከተባለ ሰንበት የእረፍት ቀን ሆኖ የተፈጠረው አዳም በተፈጠረ ማግስት ነው። ልክ ነኝ? አዳም በተፈጠረ ምን ማግስት ሰንበት። አዳምን ፈጥሮ ከጨረሰ በኋላ እግዚአብሔር አርፏል። ሰንበት ነው። ለምንድን ነው ያረፈ ከተባለ ሰው የእግዚአብሔር ማረፊያ አድርጎ ስለፈጠረው። የማን ማረፊያ አድርጎ ስለፈጠረው? እሱ ነው ሰንበት። እግዚአብሔር አረፈ ማለት ሰው ከኃጢአት ነፃ ወጣ ማለት። መጽሐፍ ምን ይላል? ወሖኮ ኃጥእ ለእግዚአብሔር፣ እግዚአብሔርን ኃጢአተኛ አወከው። ማርያም መግደላዊት ፍጹም ኃጢአተኛ ዓለምን ወክላ የምትቆም ሰባት አጋንንት ማለት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ለማለት አይደለም። ፍጹም ኃጢአት ማለት ነው። ምን ማለት ነው? መጣች። ምን ማለት? ጨለማ ሳለ፣ ገና ጨለማ ሳለ፣ ገና ብርሃን ሳይበራ፣ ይገርማል። ኃጢአቷን ነው የሚያሳየው ጨለማ ሳለ፣ በደሏን ነው የሚያሳየው ጨለማ ሳለ፣ የዓለምን ኑሮ ነው የሚያሳየው ጨለማ ሳለ፣ የዓለምን ሕይወት ነው የሚያሳየው ጨለማ ሳለ፣ ገና የሚነገርለት ባህር በአንደኛው ጫፍ ላይ ያለው ቦታ ነው መግደሎን የሚባለው። የገሊላ ክፍል ነው። ሰሜን እስራኤል ነው። ከሶሪያ ጫፍ ነው። ይህን ቦታ መጽሐፍ ቅዱስ ጨለማ እያለ ይገልጸዋል። በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ስንመለከት ከሶርያ ማዶ ያለ ሕዝብ በጨለማ የሚኖረው እርሱ ብርሃን አየ ይላል። ማርያም መግደላዊት የተወለደችበት ቦታ ነው። የምን የጨለማ ሕዝብ፣ የጨለማ ነዋሪ ነው። ክርስቶስ የናዝሬቱን ኢየሱስን ሲባል ከሐዋርያት መካከል ከነበረው አንዱ ናትናኤል ወይም ቀናተኛው ስምዖን የተባለ እንዴት ከናዝሬት መልካም ሰው ይወጣል ብሎ ተከራከረ። የዮሐንስ ወንጌል ምዕራፍ 1 ላይ ናዝሬት እኮ ጨለማ ነው። መጽሐፍ የጨለማው መንደር ይለዋል። ገሊላን የጨለማው መንደር ይለዋል። መግደሎንም የጨለማው መንደር ይለዋል። የጣዖት መንደር ይለዋል። ይገርም። ምን ማለት ነው? ሳምራውያን ራሱ የጋኔን አገልጋይ ማለት ነው አይደለ? የሰይጣን አገልጋይ ሳምራዊ ነህ፣ ሰይጣን እንዳለብህ ተረድተናል፣ ሰይጣን እንዳለብህ አውቀናል። ይህ ነው ድንጋዩ። ድንጋይ ምንድን ነው? በዚህ የመጽሐፍ ቅዱስ ቃል መርገም ነው። መርገም ተንከባሏል። እኛ የምንፈልገው ድንጋዩን አይደለም፣ ክርስቶስን ነው። ግን ክርስቶስን ምኑ ይዞት ነበረ? ምኑ ጋርዶት ነበረ? ድንጋዩ ጋርዶት ነበረ። ድንጋዩ ተጭኖት ነበረ። ድንጋዩ ዘግቶት ነበረ። ግን አሁንሳ ድንጋዩ ተንከባሏል። መግባት እንችላለን። አንችልም? እንችላለን፣ እንችላለን። ድንጋዩ ተንከባሏል። ኃጢአት ተንከባሏል። መርገም ተንከባሏል። ማርያም ድንጋዩን ያንከባለሉት ግን መላእክት ናቸው፣ ክርስቶስ አይደለም። ማርያም ጴጥሮስን በምን በለጠችው? ማርያም ዮሐንስን በምን በለጠችው? የጌታ ወዳጅ ዘያፈቅሮ እግዚኡ የተባለውን፣ የመንግሥተ ሰማያት መክፈቻ ሰጥቼሃለሁ የተባለውን በምን በለጠቻቸው? በምን ቀደመቻቸው ካልን በፍጹም ፍቅር በለጠቻቸው። በፍጹም ምን በለጠቻቸው? በፍጹም ፍቅር በለጠቻቸው። ጨለማ ወገን የተባለው ኢየሱስ ክርስቶስ ተገኘ። ከዛ ሰዓት ጀምሮ ከዳን ወገን ሐሳዌ መሲሕ Antichrist የክርስቶስ ተቃዋሚ አብሮ ተገኘ። አያችሁ። ስለዚህ ታቦቱ ሲሰራ አንደኛውን ኪሩብ ከዚህኛው ጫፍ፣ ሌላኛውን ኪሩብ ከዚህኛው ጫፍ አድርግና አሰራው። ይሄኛው ኪሩብ ወደ ላይ ክንፉን ይዘረጋል፣ ይሄኛው ኪሩብ ወደዚህ ክንፉን ይዘረጋል። ክንፋቸው ይገጠማል። የዚህኛው ኪሩብ ራስ ወደዚህኛው ወደ መሠዊያው ደሙ ወደሚፈስበት በዓመት አንድ ጊዜ ዮም ኪፑር ተብሎ በሚነገርለት በዓል የጊደር ደም በሚረጭበት ይህኛውን ደግሞ ወደዚህ ተመልከት አለ። አሁን መቃብሩ ላይ የምናያቸው መላእክት ምን እያደረጉ ነው? ይገርማል።
የምንሄደው ወደ ዕለቱ የወንጌል ትምህርት ይሆናል። የዕለቱን የወንጌል ትምህርት የሚያስተምሩን የምንወዳቸው መምህራችን መምህር ይርጋ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክቡር አባታችን መላከ ፀሐይ ቆሞስ አባ ገብረ ኢየሱስ መኮንን፣ የሁለቱም ካቴድራሎች አብያተ ክርስቲያናት አስተዳዳሪ፣ የተከበሩ የዚህ የታላቅ ደብር የስብከተ ወንጌል ክፍል ኃላፊ፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ መሥዋዕትና ጸሎት ያሳረጋችሁ ማኅበረ ምእመናን ወምእመናት፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ በክርስቶስ ፍጹም ሰላም የተሰባሰባችሁና ይህንን ታላቅና ቅዱስ አገልግሎት እንድትሳተፉ፣ እንድትካፈሉ፣ ጸጋው እንዲበዛላችሁ እግዚአብሔር የፈቀደላችሁ በሙሉ በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? ምሕረቱ ቸርነቱ አባታዊ ፍቅሩ ሰማያትንና ምድርን አንድ ያደረገበት መለኮታዊ ጥበቡ ለዘላለም እየተመሰገነ ይሁንና በአጭሩ ወደ ትምህርተ ወንጌሉ እናልፋለን። ወርእየት ክልኤተ መላእክተ አሐዱ ትራሰ ወአሐዱ ትረጋጸ ኀበ ነበረ ሥጋሁ ለእግዚእ ኢየሱስ። የጌታ የኢየሱስ ሥጋ በነበረበት ሁለት መላእክትን ተመለከተች። አንደኛው በትራሱ አንደኛው ደግሞ በእግሩ በኩል የሚል ነው። ወንጌላዊው ቅዱስ ዮሐንስ የጌታ የአስተምህሮ ዘመኑ ሲጀመር ጀምሮ የአስተምህሮ ዘመኑ እስኪፈጸም ድረስ አብሮ የነበረ፣ ከዛ በኋላ ደግሞ ለምስክርነት ለሰማዕትነት እስከ ዘመኑ ፍጻሜ ድረስ በታማኝነት እየቀጠለ በመጨረሻ እንደ መጽሐፍ ቅዱስ ቃል ሞትን አላየም ተብሎ የተነገረለት ታላቅ ወንጌላዊ ነው። እሱ በጻፈልን የመጽሐፍ ቅዱስ ክፍል በዮሐንስ ወንጌል ምዕራፍ 20 ቁጥር 12 ላይ አሁን የተናገርኩትን ቃል እናገኘዋለን። ሁለት መላእክትን ተመለከተች፣ አንደኛውን በትራሱ ሌላኛውን በእግሩ በኩል። እሱም የኢየሱስ ሥጋ የነበረበት ቦታው ወይም መቃብሩ ነው ይላል። ስለ ሁለት ነገር እንማማራለን። አንደኛውና ዋነኛው የጌታ የኢየሱስ ክርስቶስ ሥጋ ስላረፈበት ቦታና ሥጋው ባረፈበት ደግሞ የመላእክትን መገኘት መጽሐፍ ስለሚያስተምረን ማለት ነው። እንግዲህ በዚህ በዘመነ ትንሣኤ፣ በዚህ በታላቁ ዘመን፣ በዚህ ለዓለም የምስራች በታወጀበትና ሰላም ለእናንተ ይሁን ተብሎ መለኮታዊ ሰላም፣ ሰማያዊ ሰላም በታወጀበትና ለሰው ልጆች ሁሉ በተሰጠበት በዚህ ወቅትና በዚህ ሰዓት ይህን የመጽሐፍ ቅዱስ ቃል እንድንነጋገር እግዚአብሔር ይርዳን። እንግዲህ አሁን ዋናውና ትልቁ ዓላማ አስቀድሞ ለመነጋገር ቤተ ክርስቲያን የክርስቶስን መቃብር ወክላ ትቆማለች። ስለዚህ በዚህ በመቃብሩ ስፍራ ደግሞ መላእክት ሲገኙ ይታያል። በዚህም ደግሞ በተጨማሪ ሌሎች የክርስቶስ ፍቅር ያደረባቸው ምዕመናን አስቀድመው በሌሊት ሲሮጡና ከመላእክት ጋር ሲነጋገሩ የምስራቹን ሲሰሙ ለሌሎችም ሲያሰሙ ያሳያል። እንግዲህ ከዚህ የወጣ ሕይወት እንደሌለን እኛ ደግሞ እንደመድመዋለን ማለት ነው። ክርስቶስን ፈልገን ነው የመጣን። አዎ፣ ክርስቶስን ለምን ፈለግነው? የሕይወት ባለቤት ስለሆነ፣ የሕይወት ምንጭ ውሃ ከእርሱ ስለሚቀዳ፣ ሕይወት ከእርሱ ስለሆነ፣ በር እሱ ራሱ ስለሆነ፣ መንገድ እሱ ራሱ ስለሆነ፣ በር እርሱ ከሆነ በእርሱ እንገባለን፣ በእርሱ እንወጣለን። መንገድ እርሱ ከሆነ እንቅፋት እንዳይመታን፣ ሾህ እንዳይወጋን፣ እግራችን በጉድጓድ ወድቆ እንዳንሰበር፣ ወደ ሌላ ወደ ማናውቀው ሀገር እንዳንሄድ በእርሱ በኩል እንሄዳለን፣ በእርሱ በኩል እንመለሳለን። ስለዚህ እርሱን ፈልገን እስከመጣን ድረስ የሚለንን መስማት፣ የሚያዘንን ማድረግ የሚጠበቅብን የሚገባን ይሆናል ማለት ነው። ይህ የትንሣኤውን ቀን መጽሐፍ ቅዱስ ያስረዳናል። እንደሚታወቀው ትንሣኤ ለዓለም አዲስ ምዕራፍ ነው። አዲስ አንድ ተብሎ አዲስ ቀን፣ አዲስ ሕይወት፣ አዲስ መንገድ የተጀመረበት ትንሣኤው ነው። ከትንሣኤው በፊት ያሉት የመከራ ዓመታት ናቸው። የመከራ ዘመናት ናቸው። 33 ዓመት ክርስቶስ የተገፋበት፣ የተናቀበት፣ የተጠላበት፣ ከዘመዶቹ ከሀገሩ የተገለለበት፣ የተሰደበበት፣ ምራቅ የተተፋበት፣ አጠቃላይ ጽዋትወ መከራን የተቀበለበት፣ እርሱ ብቻ ሳይሆኑ እርሱን የሚከተሉትም ጭምር በዛው መጠን መከራቸው የበዛበትን ያሳየናል። ትንሣኤውን ስንመለከት ግን ለተከታዮቹ ሰላም ለእናንተ ይሁን ተብሎ የታወጀበት ነው። በእርግጥ ተከታዮቹ መከራ የሚቀበሉበት ዓመታት ከፊት ይጠብቋቸዋል። የመከራው ዘመን ከፊት ይጠብቃቸዋል። የመሳደዱ ዘመን ከፊት ይጠብቃቸዋል። ሀብታቸው ንብረታቸው የሚቀማበት ዘመን፣ ቤታቸው የሚቃጠልበት ዘመን፣ በወገኖቻቸው የሚገፉበት ዘመን ከፊት ይጠብቃቸዋል። ግን በእግዚአብሔር በኩል ግን ሰላም ለእናንተ ይሁን ተብሎ ሲታወጅላቸው ይሰማል። ስለዚህ ተቃራኒ ነው ማለት ነው። ተቃራኒ። በዓለም የምንኖር ክርስቲያኖች በዓለም የሚጠብቀንና ከእግዚአብሔር የሚጠብቀን እጅግ በጣም የተለያየ፣ እጅግ በጣም የተራራቀ ነው ማለት ነው። የውስጥ ሰላም ተቀብለን የውጭ ሰላም እንነፈጋለን። የውስጥ ሕይወት ወስደን የውጭ ሕይወት እንነጠቃለን። እግዚአብሔራዊ ሕይወት፣ ሰማያዊ ሕይወት ተቀብለን ዓለማዊ ሕይወት ይወሰድብናል። እግዚአብሔራዊ ጸጋ፣ እግዚአብሔራዊ ሀብት፣ እግዚአብሔራዊ መዝገብ ተቀብለን ዓለማዊ ሀብት፣ ዓለማዊ መዝገብ ይወሰድብናል፣ ይሰበርብናል። ቅዱስ ጳውሎስ እንዲህ ይላል፣ በዚህ በሸክላ ዕቃ ውስጥ እጅግ ውድ የሆነ መዝገብ አለ ይላል ቅዱስ ጳውሎስ። ይገርም። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 10። በዚህ በሸክላ ዕቃ ውስጥ ውድ የሆነ treasure ይለዋል እንደዚህ፣ ውድ የሆነ መዝገብ፣ ውድ የሆነ ዕቃ፣ ውድ የሆነ ይሄ ከእግዚአብሔር የተሰጠንን ጸጋ፣ ከእግዚአብሔር ያለንን ሰላም፣ ከእግዚአብሔር የወረደልንን ታላቅ በረከትና ሕይወት ያሳየንና ዓለም ደግሞ ውጫዊውን ሕይወታችንን፣ ውጫዊውን ሰላማችንን፣ ውጫዊውን ሀብታችንን እንዴት እንደምታበላሽ ያሳየናል። የሸክላ ዕቃ እንደምታውቁት ነው። በቀላሉ የሚሰበር፣ ጥንቃቄ የሚፈልግ፣ የሚጠይቅ፣ ነገር ግን በውስጡ የሚያስቀምጡበት ደግሞ ውድ የሆነ ንብረት ያለው። ስለዚህ ክርስቲያኖች በዚህ ተመስለዋል በመጽሐፍ ቅዱስ። ውጫቸው የሸክላ ዕቃ የሆኑ፣ ማንም ያገኘው የሚገርፋቸው፣ የሚቆርጣቸው፣ የሚያሳድዳቸው፣ የሚያባረራቸው፣ የሚያቃጥላቸው፣ የሚቀማቸው፣ ዋስ የሌላቸው፣ ጠበቃ የሌላቸው፣ ተከራካሪ የሌላቸው፣ በውስጣቸው የተቀመጠውን መዝገብና ሀብት ግን ማንም ሊነጥቃቸው የማይችሉ ናቸው። ይሄ ነው ትንሣኤው። ይህንን ነው የሚያሳየው። ሰላም ለእናንተ ይሁን። ይህን ሰላም ዓለም አይወስድባችሁም። ዓለም አይወስድባችሁም። የውጭውን ሰላም ዓለም ይነጥቃችኋል። የውጩን ሀብት ዓለም ያወስድባችኋል። ዓለም ይዘርፍባችኋል። የውጩን ሰውነታችሁን ዓለም ይገለዋል፣ ዓለም ይቆርጣል። የውስጡን ግን ዓለም አይወስድም። ይህንን ትንሣኤው አዲስ በመጀመሪያው ቀን ይላል መጽሐፍ ቅዱስ። በመጀመሪያው ቀን ምን ማለት ነው? በመጀመሪያው ቀን እሁድን ለማሳየት ነው ወይስ ሌላ ለማሳየት የሚለውን መጽሐፍ ቅዱስ ያሳየናል። እሁድ የመጀመሪያ ቀን ነው፣ የፍጥረትን መጀመሪያ ነው። እሁድ በፍጥረት መጀመሪያነቱ የሚሞተውን ዓለም አስመጥቷል። የፍጥረት ቀን ነው። ኃጢአተኛውን ዓለም አስገኝቷል። እሁድ በደለኛውን ዓለም አስገኝቷል። እሁድ ኃጢአተኛውን ዓለም፣ የሚታየውን ዓለም፣ የሚጠፋውን ዓለም፣ የሚበላሸውን ዓለም እሁድ ጌታ አስገኝቷል። በትንሣኤው የምናየው ዓለም ግን የማያልፈው ዓለም፣ የማይጠፋው ዓለም፣ ኃጢአት የማያውቀው ዓለም፣ ኃጢአት የማይሰለጥንበት ዓለም፣ በመጀመሪያው ቀን አዲስ ቀን፣ አዲስ ዓለም፣ አዲስ ዘመን መምጣቱን መጽሐፍ ቅዱስ ይናገራል። በዚህ ቀን ነው ሰዎች ከመላእክት ጋር የሚነጋገሩ። በዚህ ቀን ነው ሰዎች የክርስቶስን ሥጋ ፍለጋ የሚሄዱ። ይህ ቀን የማያልፍ ቀን ነው። ይህ ቀን የማያልቅ ቀን ነው። ቀዳሚት እንደምታውቁ የቀን መጨረሻ ነች፣ ሰንበት ነች። ሰንበት ማለት በዕብራይስጡ መጽሐፍ ቅዱስ እረፍት ማለት ነው። ሻባት ይባላል። ሻባት ይሉታል። እረፍት ማለት ነው። ስለዚህ ከእረፍት በኋላ የሚመጣው ቀን ግን ከዛ በኋላ infinite ነው፣ እልቀት የለውም፣ ማቆሚያ የለውም፣ ይቀጥላል። ጌታ ማቆሚያ የሌለውን ሰላም፣ ማለቂያ የሌለውን ሕይወት፣ ዘላለማዊ የሆነውን ነገር በማያልቀው ቀን አድርጎታል። በዚህ ቀን ማርያም መግደላዊት መጽሐፍ ቅዱስ ለይቶ ያነሳታል። አራቱም ወንጌላውያን በርካታ ሴቶችን ወደ ክርስቶስ መቃብር የሄዱትን ከገለጡ በኋላ ለማርያም መግደላዊት ሁሉም ልዩ ቦታ ይሰጣሉ። ለምንድን ነው ከተባለ በሕይወታቸው ከእግዚአብሔር ተለይተው የነበሩ ሰዎች በመጨረሻ ጸጋው ሲስባቸው፣ በጸጋው ከእግዚአብሔር ጋር ሲጣበቁ የሚሰጣቸውን ክብርና ዘላለማዊ ሕይወት ያጎላዋል መጽሐፍ። ለዚህ ነው በመጽሐፍ ኀበ ሀለወት ብዝኅት ኃጢአት፣ በርካታ ኃጢአት፣ ከባድ ኃጢአት፣ ዓለምን የሸፈነው ኃጢአት፣ ዓለምን የሸፈነው ጨለማ ባለበት በበዛበት በህየ ትበዝኅ ጸጋ እግዚአብሔር፣ በዛው መጠን በዛው ኃይል የእግዚአብሔር ጸጋ ይበዛል። ታውቃላችሁ፣ በመጽሐፍ ከ99ኙ በጎች ይልቅ ጠፍቶ በተገኘው በአንዱ በግ ታላቅ ደስታ በየት ይደረጋል? በየት ይደረጋል? በሰማይ ይደረጋል። እሱን ያሳያል። ጠፍቶ በተገኘው፣ አብሮ በነበሩት አይደለም። ዕድሜ ዘመኑን ከአባቱ ጋር ከነበረው ልጅ፣ ሲታዘዝ ከነበረው ልጅ፣ ሲያገለግል ከነበረው ልጅ፣ እሺ በጄ ሲል ከነበረው ልጅ፣ የአባቱን ቤት ለመውረስ ፈቃድ ከተሰጠው ልጅ ይልቅ ለብዙ ዘመናት ጠፍቶ ተጎሳቅሎ አሮጌ ልብስ ለብሶ፣ የተቀደደ ልብስ ለብሶ፣ የቆሸሸ ልብስ ለብሶ፣ የጣዖት ልብስ ለብሶ ወደ አባቴ ቤት ልመለስ ብሎ በመጣው በዛ ልጅ ታላቅ ደስታ ተደረገ። አምጡ፣ የሰባው ይታረድ፣ ሳጥኑን ክፈቱት፣ ቀለበቱን አውጡት፣ እጁ ላይ አድርጉለት፣ ይሄኛውን ልብስ ቀይሩት፣ አዲሱን ልብስ አልብሱት። ማነው እንደዚህ የሚለን? ኃጢአት በዝቶበት በነበረው ዓለም፣ ጨለማ ነግሶበት በነበረው ዓለም በዛው መጠን ከዛው እጥፍ ይልቅ የእግዚአብሔር ጸጋ ይበዛል። ማርያም መግደላዊት ሕይወቷ እንዲህ ነገር ያሳየናል። እንዲህ አይነት ሕይወት አላት። ለምንድን ነው ወንጌላውያን መጻሕፍት ታሪኳን ያጎሉላት፣ ክብሯን ከሌሎች ከፍ ያደረጉላት ስንል በመጀመሪያ በሽተኛ ነበረች፣ ኃጢአተኛ ነበረች ይላል። ምንድን ነበረች? ኃጢአተኛ ነበረች። ኃጢአተኛ ወደ እግዚአብሔር ሲመለስ ክብሩ ታላቅ ነው። እግዚአብሔር ይመልሰን። በደለኛ ንስሐ ሲገባ የሚሰጠው ዋጋ ትልቅ ነው። እግዚአብሔር ለንስሐ ያብቃን። ይገርማል፣ ድንቅ ነው። ሰባት አጋንንት አስቀድሞ ላወጣላት ለማርያም መግደላዊት ትንሣኤውን ገለጠ ብሎ መጽሐፍ ያረጋግጣል። ስንት አጋንንት ላወጣላት? ሰባት አጋንንት። ሊቃውንት ቤተ ክርስቲያንን በማርያም መግደላዊት ይመስሏታል። ቤተ ክርስቲያን በትንሣኤው አዲስ ሰውነት ሳትለብስ በፊት የነበራት ሕይወት የማንን ሕይወት ይመስል ነበረ? የማርያም መግደላዊት ሕይወትን ይመስል። ልክ ነኝ አይደለም? አዎ። አዲሱን ሰውነት ሳትሰጥ ቤተ ክርስቲያን፣ አዲሱን ልብስ ሳትለብስ ቤተ ክርስቲያን፣ የትንሣኤው ምስክር ከመሆኗ በፊት የነበረችው ቤተ ክርስቲያን የአሕዛብ መንደር ናት፣ የአሕዛብ ከተማ ነች። ልክ ነው። የአሕዛብ ከተማ፣ የአሕዛብ መንደር፣ አሕዛባዊ ሕይወት ስንል ምን ማለታችን ነው? አጋንንታዊ አኗኗር፣ አጋንንታዊ ሕይወት። አማልክቲሆሙ ለአሕዛብ ዘወርቅ ወዘብሩር። አሕዛብ አማልክቶች አሏቸው፣ ግን ደግሞ የሚያዩ የሚሰሙ አይደሉም። ይገርማል።
ስለዚህ ዘብሑ ለአጋንንት ወአኮ ለእግዚአብሔር፣ ለእግዚአብሔር ሰውተው አያውቁም። እግዚአብሔርን አምልከው አያውቁም። ለእግዚአብሔር ተገዝተው አያውቁም። ቢገዙም ለአጋንንት ይገዛሉ፣ ቢሰግዱም ለአጋንንት ይሰግዳሉ። መስዋዕት ቢሰውም ለማን ይሰዋሉ? ለአጋንንት። ዘብሑ ለአጋንንት፣ ለአጋንንት፣ ለዛውም ልጆቻቸው፣ ለዛውም ልጆቻቸው። ሞሎክ የተባለ ታላቅ የከነዓን ጣዖት አለ። የዕብራይስጥ መጽሐፍ ቅዱስ ሜሌክ ይለዋል። በዚህ ሞሎክ በተባለው ከኢየሩሳሌም በስተ ምስራቅ የቄድሮን ፈፋ የተባለው እዛ የሄዳችሁ ታውቁታላችሁ፣ ቦታውን አይታችሁታል። ገሂኖም ተብሎ የሚነገርለት ወይም ገሃነም የሚለው ስም ገሂኖም ከሚለው የዕብራይስጥ መጽሐፍ ቅዱስ የተወሰደ ነው። በሂኖም ሸለቆ፣ በሂኖም ልጅ ሸለቆ ተብሎ የሚናገርለት ለምንድን ነው ገሃነም የተባለ ሲባል ከነዓናውያን ልጆቻቸውን ሞሎክ ለተባለ ጣዖት በእሳት ያቃጠሉ ስለነበር። ዘብሑ ለአጋንንት ወአኮ ለእግዚአብሔር፣ ለእግዚአብሔር ሳይሆን ለአጋንንት ሰዉ። ምን ሰውለት? ልጆቻቸውን ለጋኔን፣ ለሰይጣን። ዓለምን እንዲህ አድርጎ ተቆጣጥሯት ነበር ሰይጣን። ልጆቻቸውን እስከ ማሳረድ፣ ልጆቻቸውን በእሳት እስከ ማቃጠል፣ የልጆቻቸውን ደም እስከ መጠጣት ሰይጣን ደርሶ ነበር። አሁን እግዚአብሔር ይመስገን ትንሣኤውን ስንመለከት በትንሣኤው ዓለም ነፃ ሲወጣ ዓለም ይታያል። ስለዚህ በዚህ በኩል ያለውን በገሃነም ወይም ገሄኖም በሚባል ሸለቆ በኩል ያለውን አሕዛብ ያመልኩት የነበረውን ጣዖት ስናይ ቤተ ክርስቲያን ከክርስቶስ በፊት የነበራት ሕይወት ያንን ያሳያል። ለዚህ ነው ቅዱስ ጳውሎስ አሁን በክርስቶስ አሕዛባዊ የለም፣ አረማዊ የለም፣ ግሪካዊ የለም፣ even አይሁዳዊም የለም፣ አይሁዳዊ የለም። አይሁዳዊነቱን ይዞ ወደ ክርስቶስ መጥቶ በአይሁዳዊነቱ የሚድን የለም፣ በኦሪቱ የሚድን የለም፣ ከሲና ተራራ በተቀበለው ሕግ የሚድን የለም። አሁን ከሙታን ተለይቶ በተነሳው በኢየሱስ ክርስቶስ ብቻ ነው የሚድነው ይላል መጽሐፍ ቅዱስ። ስለዚህ ማርያም መግደላዊት ሰባት አጋንንት የነበሩባት ለምንድን ነው በቁጥር ሰባት የሆኑት? ለምንድን ነው ሰባት የሆኑት? እስመ ውልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ፣ ፍጹም ኃጢአተኛ ነበረች ለማለት ነው። ፍጹም ምን ነበረች? ፍጹም ኃጢአተኛ። የጎደለ ኃጢአት የለም፣ የቀረ ኃጢአት የለም፣ ያልሰራችው የለም። ፍጹም ኃጢአተኛ። ስለዚህ እግዚአብሔር በውስጧ እንዲያድር አንድም ጭላንጭል ወይም ክፍተት የሌለው ኃጢአት የሰራ ይህን ነው። ኃጢአት በበዛበት የእግዚአብሔር ጸጋ በዛ ይበዛል። አሁን ማርያም መግደላዊት ከክርስቶስ ዘመን በፊት ያለችውን ቤተ ክርስቲያን ወይም ያለውን ዓለም ታሳየናለች። ለምን? ፍጹም ኃጢአተኛ። ለዚህ መጽሐፍ ቅዱስ ኩሉ ዐረየ ወኅቡረ ዐለወ፣ ሁሉ ተስተካክሎ በደለ ይላል። ሁሉ አንድም እግዚአብሔር ምሕረቱን የሚገልጥበት፣ ጸጋውን የሚያበዛበት፣ ቸርነቱን የሚያሳይበት አንድም ሰው አንድም ዓለም አለመኖሩን ያሳያል። ተውት፣ ነቢያት ነበሩ፣ ጻድቃን ነበሩ፣ ለምን እንዲህ ትላለህ እንዳትሉ፣ እሱ ሌላ ጉዳይ፣ እሱ ሌላ ጉዳይ። ያንን ያሳያል። ስለዚህ ሰባት አጋንንት ነበሩባት። ሰባት ማለት በዕብራውያን አቆጣጠር ፍጹም ማለት ነው። ፍጹም እግዚአብሔር ይጠቀምበታል ይህን ቁጥር። ቀኖቹ ስንት ናቸው? ሰባት ናቸው አይደለም? ቀኖቹ ሰባት ናቸው፣ ፍጹሞች ናቸው። በዚህ በሰባቱ ቀን ያልተሰራ ያልተደረገ አንድም ነገር የለም። ከሰባቱ ቀን ውጭ ወደፊት የሚሰራ ሌላ ስራ የለም። ፍጹም ነው። እግዚአብሔር በሰባቱ ቀን ፈጽሞታል። 6 ቀን ስራውን ሰርቶታል። ሰባቱ ቀን ግን ፍጹምነቱን አረጋግጦበታል። እረፍት አድርጎታል። In fact እረፍት ማለት ምንድን ነው ከተባለ ሰው እንደ ቤተ ክርስቲያን ታሪክ በነፍስም በስጋም እንዲያርፍ ነው። ግን አይሁድ ክርስቶስን ሲከሱበት የነበረ አንዱ ትልቁ ሰንበትን ሻረ ነው። ሰንበትን ሻረ። ግን በሰንበት ሰንበትን ሻረ የሚያሰኘው ሰው በሰንበት ፈለጠ፣ ቆረጠ የሚለው በአይሁድ ቋንቋ እንደዛ ነው። እሺ በሰንበት ምን ማድረግ አለበት? ቁጭ ብሎ መዋል አለበት ነው። ነገር ግን ለምንድን ነው የሰው ልጅ የሰንበት ጌታዋ ነው፣ ሰንበት ሰንበት እያላችሁ ሰውን አታድክሙት ብሎ ክርስቶስ በማቴዎስ 12 የተናገረው ከተባለ ሰንበት የእረፍት ቀን ሆኖ የተፈጠረው አዳም በተፈጠረ ማግስት ነው። ልክ ነኝ? አዳም በተፈጠረ ምን ማግስት ሰንበት። አዳምን ፈጥሮ ከጨረሰ በኋላ እግዚአብሔር አርፏል። ሰንበት ነው። ለምንድን ነው ያረፈ ከተባለ ሰው የእግዚአብሔር ማረፊያ አድርጎ ስለፈጠረው። የማን ማረፊያ አድርጎ ስለፈጠረው? እሱ ነው ሰንበት።
ነገር እሳ በኋላ ምን ሆነ ስንባል ሰው የእግዚአብሔር ማረፊያ ተደርጎ የተፈጠረው ማረፊያነቱን ተወ። አዳም ተሳሳተ ይለናል መጽሐፍ ቅዱስ። ስለዚህ እግዚአብሔር አረፈ እንዴ? ታዲያ እግዚአብሔር ምኑ ላይ ነው የሚያርፈው? በምን ያርፋል እግዚአብሔር? እግዚአብሔር አረፈ ማለት ሰው ከኃጢአት ነፃ ወጣ ማለት። ስለዚህ ሰንበት አልነበረም። ለዚህ ነው የሰው ልጅ የሰንበት ጌታዋ ነው ማለት ክርስቶስ የሰንበት ጌታ ነው። ሰውን ሊያሳርፍ የመጣ እርሱ ነው ማለት ነው። ማንን ሊያሳርፍ የመጣ? ሰውን ከኃጢአት ሊያሳርፍ የመጣ። እዚህ ነው። አሁን ሰንበት ማን ነው ከተባለ ክርስቶስ ነው። ሰንበትን አታክብሩ እያልን አይደለም፣ ምስጢሩን እየተናገርን ነው። ሰው ኃጢአት ነግሶበት፣ ሰው ጨለማ ውጦት፣ ሰው የእግዚአብሔር ክብር ተለይቶት፣ ሰው ከማረፊያው ከማደሪያው ወርዶ ተዋርዶ፣ ሰው የእግዚአብሔር ልጅነቱን ትቶ የሰይጣን ልጅ ሆኖ እያለ እግዚአብሔር አረፈ አይባልም። እግዚአብሔር አረፈ የሚባለው መቼ ነው? ሰው ከኃጢአት ነፃ ሲሆን። ልክ ነኝ? ያን ጊዜ ማን ያርፋል? አያችሁ፣ አለበለዚያ እግዚአብሔር አያርፍም። መጽሐፍ ምን ይላል? ወሆኮ ኃጥእ ለእግዚአብሔር፣ እግዚአብሔርን ኃጢአተኛ አወከው። ይህ እግዚአብሔር አያርፍም። እኔና እናንተ ኃጢአተኞች ነን። እግዚአብሔር ያርፋል እንዴ? አያርፍም፣ አያርፍም። እንዴት ነው ያርፋል? ኃጢአተኛ እግዚአብሔርን አወከው። በዚህ በዮሐንስ ራእይ ምዕራፍ 3 ላይ ያለው ስትመለከቱ ለብም ማለት ሞቃትም በራድም ስላልሆንክ ለብ ያልክ ስለሆንክ ከአፌ አውጥቼ ልተፋህ ነው ይላል አይደለም? ጻፉ። ምን ማለት ነው? አላሳርፈኛል። ያቺ ለብ ያለ ውሃ ቢጠጣ ጨጓራ ምን ይላል? Gastric movement ነው የሚፈጠረው፣ ያስታውካል። ስለዚህ እረፍት የለም። ሰው ኃጢአተኛ ሆኖ፣ ሰው በደለኛ ሆኖ፣ ሰው ከእግዚአብሔር ማደሪያነቱ ወደ ጋኔን ማደሪያ፣ ወደ ኃጢአት ማደሪያ፣ ወደ በደል ማደሪያ ተለውጦ እግዚአብሔር እረፍት የለውም። ልተፋህ ነኝ ማለት ጨጓራዬን እያመመኝ ነው ማለት ነው በሌላ ቋንቋ አይደለም። እሱ አያችሁ። ስለዚህ የሰው ልጅ የሰንበት ጌታዋ ነው። እነዚህ ክርስቶስን ተከትለዋል። ከኃጢአት ሊያርፉ ክርስቶስን ተከትለዋል። ከበደል ሊያርፉ ክርስቶስን ተከትለዋል። ከጻማው መሬት ሊያርፉ ማንን ተከትለዋል? ክርስቶስን ተከትለዋል። ያን ጊዜ እሱም በእነርሱ ያርፋል፣ እነሱ ደግሞ በእሱ ያርፋል። እግዚአብሔር በሰንበት አረፈ የሚባለው ያን ጊዜ ነው። እግዚአብሔር በሰንበት አረፈ ማለት ሰውን ፈጥሮ ሰውን ማረፊያው ካደረገ በኋላ ነው የመጨረሻ እንጂ ሰው ኃጢአትን እያበዛ፣ ሰው በደልን እያበዛ ቀኑ ለማን ነው ማረፊያ የሚሆን? ለዚህ ነው መጽሐፍ አቡየ እስከ ይእዜ ይገብር ወአነ እገብር፣ አባቴ እስከ ዛሬ ይሰራል እኔም እሰራለሁ። ዘመን ከተፈጠረ ዓለም ዘመን ከተቆጠረ ዓለም ከተፈጠረ ጀምሮ እግዚአብሔር ይሰራል፣ አላረፈም። ምን አላለም? አላረፈም። አያችሁ ማቴዎስ 5 ላይ፣ ማቴዎስ ይቅርታ፣ ዮሐንስ 5 ላይ ተጽፏል። እግዚአብሔር እስከ ዛሬ ይሰራል፣ አላረፈም። ሰንበት ትላላችሁ፣ እግዚአብሔር አላረፈም። መቼ ነው እግዚአብሔር የሚያርፈው? ሰው ፍጹም እረፍት ሲያገኝ፣ ሰው ፍጹም ሰላም ሲያገኝ፣ ሰው ፍጹም የእግዚአብሔር ማደሪያ ሲሆን፣ ለሰው ልጅ ሰላም ለእናንተ ይሁን ተብሎ እስኪታወጅ ድረስ እግዚአብሔር ይሰራል። ጎባጣዎች አሉ፣ እግዚአብሔር ይሰራል። ዕውሮች አሉ፣ እግዚአብሔር ይሰራል። የተጨነቁት አሉ፣ እግዚአብሔር ይሰራል። የባዘኑት አሉ፣ እግዚአብሔር ይሰራል። እኔም እሰራለሁ። ገና የሰው ልጅ ከጻማ ኦሪት ከጻማ ኃጢአት አላረፈም። የሚያርፍበት ዘመኑ አልመጣም። ዘመኑ ሲያርፍ እግዚአብሔር ያርፋል። ያን ጊዜ ለዓለም ሰላም ይታወጃል። ሰላም ለእናንተ ይሁን ይባላል። እርሱን ነው ዛሬ የምናውጀው፣ የትንሣኤውን ሰላም፣ የድህነትን ሰላም፣ የዘላለሙን ሕይወት፣ ሰማያዊውን ሕይወት፣ የተሰጠንን ሕይወት እናውጃለን። ማርያም መግደላዊት ፍጹም ኃጢአተኛ ዓለምን ወክላ የምትቆም፣ ሰባት አጋንንት ማለት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ለማለት አይደለም። ፍጹም ኃጢአት ማለት ነው። ምን ማለት ነው? ምን ማለት ነው? ፍጹም ኃጢአት፣ ፍጹም ጨለማ፣ ድቅድቅ ጨለማ፣ የሚዳሰስ ጨለማ፣ የዚህ ዓለም ብርሃን ቢገባበት አንዱ ከሌላው ጋር እንዳይታይ የሚያደርግ ጨለማ፣ መለኮታዊ ብርሃን ካልሰበረው በስተቀር የማይገፈፍ ጨለማ ሕይወት ያላት ከክርስቶስ በፊት የነበረችው ቤተ ክርስቲያን ሕይወቷ ያ ነበር። እሱን ታሳየናለች መጽሐፍ ቅዱስ። አሁንሳ የማርያም ሕይወት አሁንሳ አሁንማ እነዛ አጋንንት ተወግደውላታል ይላል መጽሐፍ ቅዱስ። እነዛ መናፍስት ተወግደውላታል ይላል መጽሐፍ ቅዱስ።
ስለዚህ ከማን ጋር እየተነጋገረች ነው? ከመላእክት ጋር እየተነጋገረች ነው፣ እያወራች ነው። ከመላእክት ጋር ብቻ አይደለም፣ በኋላ ደግሞ ከጌታዋ ጋር ስትነጋገር መጽሐፍ ቅዱስ ያሰማል። ለምን ካለ እንዲህ ነው የሚለው። ከሳምንቱ በፊተኛው ቀን መግደላዊት ማርያም ገና ጨለማ ሳለ ማለዳ ወደ መቃብር መጣች። ገና ጨለማ ሳለ፣ ገና ጨለማ ሳለ፣ ገና ብርሃን ሳይበራ፣ ኃጢአቷን ነው የሚያሳየው ጨለማ ሳለ፣ በደሏን ነው የሚያሳየው ጨለማ ሳለ፣ የዓለምን ኑሮ ነው የሚያሳየው ጨለማ ሳለ፣ የዓለምን ሕይወት ነው የሚያሳየው ጨለማ ሳለ፣ ገና ጨለማ ሳለ በራሱ የመግደሎን ሰው መሆን፣ መግደላዊት ማርያም ከገሊላ ባህር አጠገብ ያለችው ወይም ደግሞ ጥብርያዶስ በዕብራይስጡ ቋንቋ ቲቤሪያ ተብሎ ከሚነገርለት ባህር በአንደኛው ጫፍ ላይ ያለው ቦታ ነው መግደሎን የሚባለው። የገሊላ ክፍል ነው። ሰሜን እስራኤል ነው። ከሶሪያ ጫፍ ነው። ይህን ቦታ መጽሐፍ ቅዱስ ጨለማ እያለ ይገልጸዋል። በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ስንመለከት ከሶሪያ ማዶ ያለ ሕዝብ በጨለማ የሚኖረው እርሱ ብርሃን አየ ይላል። ማርያም መግደላዊት የተወለደችበት ቦታ ነው። የምን የጨለማ ሕዝብ፣ የጨለማ ነዋሪ፣ ስለ ብዙ ነገር፣ ስለ ብዙ ነገር። አንደኛዋ ማርያም መግደላዊት ከዚህ ቦታ ወጣች፣ ከዚህ ቦታ ተወለደች። ከጨለማው ሰፈር፣ ከጨለማው መንደር፣ መጽሐፍ ጨለማ ከሚለው በኋላ ብርሃን ከሚወጣለት፣ በኋላ ክርስቶስ ሰው ከሚሆንለት፣ በኋላ ወንጌል ከሚሰበክለት፣ በኋላ መለኮታዊ ብርሃን ብልጭ ከሚልለት፣ በኋላ ለትንሣኤው ምስክር ሆኖ ከሚቆሙለት ከገሊላውያን ግን መጀመሪያ ጨለማ ከበዛበት፣ ኀበ ሀለወት ውስቴታ ኃጢአት፣ ኃጢአት በበዛችበት በህየ ትበዝኅ ጸጋ እግዚአብሔር፣ በዚያ የእግዚአብሔር ጸጋ ትበዛለች፣ የክርስቶስ ወንጌል ብልጭ ትላለች በተባለበት ቦታ ተወልዳለች። ብዙ ታሪኮች እንደሚናገሩት ይህ ጣዖት አምላኪ ሰፈር ነው። ክርስቶስ እንኳን የናዝሬቱን ኢየሱስን ሲባል ከሐዋርያት መካከል ከነበረው አንዱ ናትናኤል ወይም ቀናተኛው ስምዖን የተባለ እንዴት ከናዝሬት መልካም ሰው ይወጣል ብሎ ተከራከረ። የዮሐንስ ወንጌል ምዕራፍ 1 ላይ ናዝሬት እኮ ጨለማ ነው። መጽሐፍ የጨለማው መንደር ይለዋል። ገሊላን የጨለማው መንደር ይለዋል። መግደሎንም የጨለማው መንደር ይለዋል። የጣዖት መንደር ይለዋል። ይገርማል። ሳምራውያን በብዛት ተሰማርተውበታል። በተለይ እስራኤል 10ሩ ነገድ ለመጀመሪያ ጊዜ በአሦራውያን ከተማረኩ በኋላ በእነርሱ ቦታ በዘመኑ የነበረው መሪ አሕዛባውያንን አምጥቶ አሰፈረበት። እነዛ አሕዛባውያን ከሰፈሩ በኋላ አይሁድ ናቋቸው። እነዚህ ዘሮቻችን አይደለም፣ እምነት አይከተሉም፣ እምነት የላቸውም እያሉ ሳምራውያን የሚባል ስም ተሰጣቸው። እንደሚታወቅ ጌታ እንኳን ያችን ሴት ውሃ ጠጪኝ ሲላት እንዴት እንደመለሰችለት አታያችሁ? አልሰማችሁም? አንተ ከኛ ጋር ምን ግንኙነት አለ? ምን ህብረት አለ? እኛ ሳምራውያን ነን ትንቁናላችሁ፣ የጨለማ መንደር ትላላችሁ፣ ጨለምተኞች፣ ኃጢአተኞች ትሉናላችሁ፣ በምን ምክንያት እያለች ትቀጥላለች። ጌታን እንኳን ሲሰድቡት አሁን ሳምራውያን መሆንህን ተረድተናል። ምን ማለት ነው? ሳምራዊ ማለት በራሱ የጋኔን አገልጋይ ማለት ነው አይደለ? የሰይጣን አገልጋይ ሳምራዊ ነህ፣ ሰይጣን እንዳለብህ ተረድተናል፣ ሰይጣን እንዳለብህ አውቀናል ይሉታል። የዮሐንስ ወንጌል ምዕራፍ 8 ላይ ሳምራውያን፣ ገሊላውያን፣ የናዝሬት ሰዎች፣ የመግደሎን ሰዎች፣ የጨለማ መንደር፣ የጨለማ ሀገር ሰዎች የፈረጇቸው፣ ነቢያት ራሱ በትንቢት ጨለማ እያሉ ምድራቸውን የገለጡላቸው ከዚህ ቦታ የተወለደች ፍጹም የጨለማ አገልጋይ መሆኗን የሚያሳይ ደግሞ ሰባት አጋንንት አድሮባታል የተባለ ግን ደግሞ ኃጢአት የበዛበት ሰው ባገለለው ሰው በናቀው ደግሞ የማን ኃይል ይገለጣል? የእግዚአብሔር ኃይል ይገለጣል። ይገርማል። ስለዚህ ማርያም መግደላዊት ገና ጨለማ ሳለ ወደ መቃብሩ ሮጠች፣ ገሰገሰች ይላል። ስትሄድ ድንጋዩ ተንከባሏል። ድንቅ ምኑ ተንከባሏል? ምኑ ተንከባሏል? ድንጋዩ ተንከባሏል። አያችሁ፣ የትንሣኤው አንዱ ምዕራፍ የሚያሳየን ይሄን ነው። ምንሰብከው ይህን ነው። ምናስተምረው ይህን ነው። ድንጋዩ ተንከባሏል። ድንጋይ ምንድን ነው? በዚህ የመጽሐፍ ቅዱስ ቃል መርገም ነው። መርገም ተንከባሏል። እኛ የምንፈልገው ድንጋዩን አይደለም፣ ክርስቶስን ነው። ግን ክርስቶስን ምኑ ይዞት ነበረ? ምኑ ጋርዶት ነበረ? ድንጋዩ ጋርዶት ነበረ። ድንጋዩ ተጭኖት ነበረ። ድንጋዩ ዘግቶት ነበረ። ግን አሁንሳ ድንጋዩ ተንከባሏል። መግባት እንችላለን። አንችልም? እንችላለን፣ እንችላለን። ድንጋዩ ተንከባሏል። ኃጢአት ተንከባሏል። መርገም ተንከባሏል። ማርያም መግደላዊትን የሚያግዳት አንዳችም ነገር የለም።
አሁን የአዲስ ኪዳኗን ቤተ ክርስቲያን የሚያግዳት አንድም ድንጋይ የለም። ድንጋዩ ተንከባሏል። አሁን ክርስቶስ ወዳለበት ቀጥላ ትገባለች፣ ትወጣለች፣ ተመልሳ ትገባለች። እሱ ነው የሚያሳየን፣ እሱ ነው የሚያሳየን፣ እሱ ነው የሚነግረን። ለዚህም ነው የምንገባው፣ ለዚህም ነው የምንወጣው። ድንጋዩን ያንከባለሉት ግን መላእክት ናቸው፣ ክርስቶስ አይደለም። ሲነሳ ድንጋዩን አልነካውም። ልክ በማኅፀን በተቆለፈ ማኅፀን እንደተጸነሰና እንደተወለደ ሁሉ ሲነሳ ድንጋዩን አልነካውም። ድንጋዩን እነማን ናቸው ያደረጉት? አንደኛ ፈሪሳውያን፣ ጸሐፍት፣ ሊቃነ ካህናት ከሮማውያን ጋራ የምን ምሳሌዎች ናቸው? የዲያብሎስና የአጋንንቱ ምሳሌዎች። ዲያብሎስና አጋንንቱ በዓለም ላይ እንዲህ አይነት ድንጋይ አስቀምጠው ነበረ። እንዲህ አይነት እርግማን ጥለውብን ነበረ። ስለዚህ ያንን ምሳሌ ያሳየናል። ከዛ በኋላስ መቃብሩ ባዶ ነው። በኋላ እየሮጠች ተመልሳ መጣች። ለማን ልትናገር? ለደቀ መዛሙርቱ። ከደቀ መዛሙርቱ መካከል መጽሐፍ ቅዱስ ሁለቱን ጠርቷቸዋል፣ ጴጥሮስንና ዮሐንስን። ጌታዬን ወስደውታል የለም ትላለች። እየሮጡ ነው የሚሄዱት። ጴጥሮስ ይሮጣል፣ ዮሐንስ ይከተላል። ዮሐንስ ይቀድማል፣ መቃብሩ አጠገብ ይሄዳል። ሲያይ አንደኛውን ያገኘዋል። ጴጥሮስን ይጠብቀዋል። ጴጥሮስ ተከተለው። ጴጥሮስ ሲገባ ዮሐንስ ተከትሎ ገባ። ይህንን ቤተ ክርስቲያን የቤተ ክርስቲያን ሊቃውንት የመጽሐፍ ቅዱስ ተርጓሚዎች በሰፊው ከክህነት አገልግሎት ጋር ከክህነት ከዲቁና እስከ ቅስና እስከ ጵጵስና ካለው አገልግሎት ጋር ተርጉመውታል። አሁን ይሄ ለእኛ አስፈላጊ አይደለም። የአገልግሎት ጉዳይ የአገልግሎት ምስጢር ስለሆነ አሁን እኛ በክርስቶስ የተደረገልንን ማዳንና ሕይወት ነው የምናውጀው። ይሄኛው አገልግሎት ነው። ይሄኛው mission ነው ሌላው። ስለዚህ ጴጥሮስ ሲገባ ዮሐንስ ተከትሎ ይገባል። ጴጥሮስ ሁለት ነገር ያያል። ከዛ በኋላ ክርስቶስን አላገኙትም። ወደ ቤታቸው ተመልሰው ይሄዳሉ። ወደ ቤታቸው ይሄዳሉ። ብዙ የተረዱ አይመስልም። ማርያምስ ለእነሱ ተናግራ ከእነሱ ጋር እንደገና ተከትላ መጣ። እነርሱ ወደ ቤታቸው ሲመለሱ እሷ ግን ቆማ ምን ትል ነበረ? ታለቅስ ነበረ። ተከትላቸው አልሄደችም። ለምን? ምን ዓለም አለኝ? ምን ሕይወት አለኝ? እርሱን እፈልጋለሁ፣ እርሱን አገኛለሁ። ከዚህ በኋላ ተመልሼ ወደ ቤቴ አልሄድም። እቺ ማርያም የአሁኗ ቤተ ክርስቲያን ነች። የአሁኗ ምንድን ነች? ከክርስቶስ ተለይቼ ቤት የለኝም፣ ሕይወት የለ፣ አልሄድም፣ እርሱን እፈልገዋለሁ እስካገኘው ድረስ። ይገርማል። እያለቀሰች ችላት ቤተ ክርስቲያን እየሳቀች አይደለም፣ እየቦረቀች አይደለም፣ የራሱ ጉዳይ ብላ አይደለም። እኔ ፈለጉት አጣሁት፣ ከዚህ በኋላ ምን ላድርግ አላለችም። እንዴ ነው ክርስቲያን ስንሆን የክርስቶስ ማደሪያዎች ስንሆን ግድ ይለናል፣ ያስጨንቀናል። ልባችን በፍቅሩ ይቃጠላል። ዓለም ትዝ አይለንም፣ ቤት ትዝ አይለንም። ይህ ዝባዝንኬው ኩታኩቴው ምናምኑ ሁሉ እንረሳዋለን፣ እንተወዋለን። ያን ጊዜ እንባችን በራሱ ይፈሳል። ስለማን ፍቅር ይፈሳል? ስለ ክርስቶስ ይፈሳል። ስለ መስቀሉ ይፈሳል። ስለ ወንጌል ይፈሳል። ይገርማል። ጴጥሮስ ባዶ መቃብር አየ። ዮሐንስ ባዶ መቃብር አየ። ልብሱን አይተው ተመለሱ ወደ ቤታቸው። ማርያም ግን አልተመለሰችም፣ እያለቀሰች አለች። መልሳ ጎንበስ አለች። ሁለት መላእክትን አየች። ወሬየት ክልኤተ መላእክተ። አቤት እግዚአብሔር ይመስገን። ፍቅሩ በልባችን ይህን ያክል የሚቀጣጠል ከሆነ፣ ልባችን ለፍቅሩ የሚነድ ከሆነ አትጠራጠሩ። ባዶ መቃብር አይታችሁ ይሆናል። ባዶ ቤት አይታችሁ ይሆናል። እንባችሁን ከቀጠላችሁ የጌታ መልአክ ከፊታችሁ ይታያችሁ። ፍቅር የፍቅር ጉዳይ ነው። የአምልኮ ጉዳይ ነው። ክርስቶስን የመምሰል ጉዳይ ነው። ለቤተ ክርስቲያን የተጠራንለት የዓላማ ጉዳይ ነው። አለበለዚያ እንደ ጴጥሮስ፣ አለበለዚያ እንደ ዮሐንስ ባዶ ቤታ ባዶ መቃብር አይተን እንመለሳለን። የምንጸና ከሆነ፣ የምናለቅስ ከሆነ፣ አልለቅህም የምንለው ከሆነ ግን መጀመሪያ መንገድ ጠራጊውን እናየዋለን። የብርሃኑን መልአክ እናየዋለን። መንገድ መሪውን እናየዋለን። ተነስቷል የሚለውን የምስራች የሚናገረውን እንሰማለን። እርሱ ብቻ አይደለም፣ ተነስቷል በሚል ቃል ብቻ፣ የለም በሚል ቃል ብቻ፣ ሕያው ነው ከሙታን ጋር ለምን ትፈልጉታላችሁ በሚል ቃል ብቻ አንጽናናም። የተነሳውንም እናየዋለን። መላእክትን አየች፣ መላእክትን ተመለከተች። ማርያም ለምን ታለቅሻለሽ አሏት። ጌታዬን ወሰዱት አለቻቸው። ይህን ብላ ዘወር ስትል ጌታ ተገለጠላት። ማን ተገለጠ? ማን ተገለጠ? አያችሁ፣ ማርያም ጴጥሮስን በምን በለጠችው? ማርያም ዮሐንስን በምን በለጠችው? የጌታ ወዳጅ ዘያፈቅሮ እግዚኦ የተባለውን፣ የመንግሥተ ሰማያት መክፈቻ ሰጥቻለሁ የተባለውን በምን በለጠቻቸው? በምን ቀደመቻቸው ካልን በፍጹም ፍቅር በለጠቻቸው። በፍጹም ምን በለጠቻቸው? በፍጹም ፍቅር በለጠቻቸው። ጨለማዬን የገፈፈልኝን፣ አጋንንቶችን ያባረረልኝን፣ ከኃጢአት ያላቀቀኝን እንዲሁ ከመቃብሩ ስላጣሁት ብቻ እንደ ጴጥሮስ ወደ ቤቴ አልመለስም፣ እንደ ዮሐንስ ትቼው አልሄድም፣ እዚሁ እፈልገዋለሁ አለች። ከዚህ አልሄድም አለች። ያን ጊዜ የጌታ መላእክት ተገለጠ። ከእነዚህ መላእክት መካከል ሚካኤልና ገብርኤልን እንጠቅሳለን። ማና ማንን እንጠቅሳለን? Wow! ድንቅ ድንቅ! እግዚአብሔር ይመስገን ለዚህ የጠራ ብቻ ሕይወታችንን እግዚአብሔር ያስተካክል። አንዱን በትራሱ አንዱን በትርጋጹ ምን ማለት ነው ከተባለ በኦሪት ዘጸአት ምዕራፍ 25 ከቁጥር 8 ላይ ስንመለከት ጌታ ያንን ሕግ ከሰጠ በኋላ፣ ደብተራ ኦሪትን ካዘጋጀ በኋላ የታቦቱን አሰራር ከሁለቱ ነገድ እንዲሰራ አድርጎታል። አንደኛውን ከይሁዳ ወገን ባስልኤል የተባለውን፣ ሁለተኛውን ከዳን ወገን ኤልያብ የተባለውን፣ በእነዚህ በሁለቱ ጥበብንና ማስተዋልን ስለሰጠሁኝ ታቦቱንና ደብተራ ኦሪቱን ወይም ሚሽካን የሚባለውን በዕብራይስጥ እነሱ ይስሩት አለ። ከይሁዳ ወገን የተባለው ኢየሱስ ክርስቶስ ተገኘ። ከዛ ሰዓት ጀምሮ ከዳን ወገን ሐሳዌ መሲሕ Antichrist የክርስቶስ ተቃዋሚ አብሮ ተገኘ። አያችሁ። ስለዚህ ታቦቱ ሲሰራ አንደኛውን ኪሩብ ከዚህኛው ጫፍ፣ ሌላኛውን ኪሩብ ከዚህኛው ጫፍ አድርግና አሰራው። ይሄኛው ኪሩብ ወደ ላይ ክንፉን ይዘረጋል፣ ይሄኛው ኪሩብ ወደዚህ ክንፉን ይዘረጋል። ክንፋቸው ይገጠማል። የዚህኛው ኪሩብ ራስ ወደዚህኛው ወደ መሰዊያው ደሙ ወደሚፈስበት በዓመት አንድ ጊዜ ዮም ኪፑር ተብሎ በሚነገርለት በዓል የጊደር ደም በሚረጭበት ይህኛውን ደግሞ ወደዚህ ተመልከት አለ። አሁን መቃብሩ ላይ የምናያቸው መላእክት ምን እያደረጉ ነው? ይገርማል። ድንቅ፣ እጅግ ድንቅ ነው። እዩትላችሁ፣ ይሄኛው የስርየት መክደኛ ይባላል። ታቦቱ ላይ ያለው ይሄኛው ኪሩብ የሚመለከተው ይሄኛው የስርየት መክደኛ ነው። ሊቀ ካህናቱ አልዓዛር በዓመት አንድ ጊዜ ደሙን ይዞ ገብቶ ይሄኛውን ነው የሚረጨው። ይሄኛውን የስርየት መክደኛ ይባላል። ይሄ የስርየት መክደኛ ማለት በሌላ ቋንቋ የምህረት ዙፋን ማለት ነው። ምን ማለት ነው? የምህረት ዙፋን ማለት ነው። Judgment እዚህ ላይ አለ። ምን አይነት judgment ከተባለ ምህረትም ይወጣል፣ ፍርድም ይወጣል። የአሮን ልጆች በዚህ ተቃጥለዋል። ስለዚህ መላእክት አንደኛው ከትራሱ ሌላኛው ከእግሩ መዘርጊያ በምህረቱ ዙፋን በይቅርታው በጸጋው ተገኙ። ማርያም ይህንን ተመለከተች። ማርያም ይህን አየች። የኦሪት ቃል ተፈጸመ፣ ተከናወነ። ዘወር ስትል ጌታ አየችው። እባክህ የወሰድከው አንተ ከሆንክ ንገረኝ ጌታዬን፣ ሽቶ ይዛለሁ ልቀባው ነው ስትለው ማርያም አላት። ስሟን ጠራት። ማን አላት? ማርያም። ቤተ ክርስቲያን በስሟ ተጠራች። ቤተ ክርስቲያን በስሟ ተጠራች። የኔ ተባለች። ማርያም ማለት ይህ ንፋት በዕብራይስጥ መጽሐፍ ቅዱስ ትርጉሙ አስቀያሚ ነው። ለመጀመሪያ ጊዜ ማርያም የሚል ስም የተሰጠ በኦሪት ዘጸአት ውስጥ ምዕራፍ 2 ካለው የአሮንና የሙሴ እህት ማርያም ተብላለች። በዕብራይስጡ መጽሐፍ ቅዱስ ሚርያም ተብላለች። ሚር ማለት ሁለት word ነው የዕብራይስጡ። ሚር ማለት ከርቤ ማለት ነው፣ መራራ ማለት ነው። ቢጠጡት ቢያሸቱት የሚያስተፋ የሚያስታውክ፣ በሽታ ከበዛ ያን ሲሰጡት የሚገድል ማለት ነው። ያም ማለት በሂብሩ መጽሐፍ ቅዱስ ውሃ ማለት ነው። ማርያም ስትወለድ አይሁድ መከራ በዝቶባቸው ስለነበረ፣ ግብፃውያን የማይችሉትን ቀንበር ጭነውባቸው ስለነበረ ለመከራቸው ማስታወሻ ማርያም የመከራ ውሃ፣ መራራ ውሃ እግዚአብሔር አስጠጣት ማለት ነው። በዕብራይስጡ ነው የምላችሁ፣ ግልጽ ነው። ትርጉም እንዳይዛባ እሺ። ማርያም ብሂል መርሕ ለመንግሥተ ሰማያት፣ ይሄ ምስጢራዊ ትርጉም ነው፣ literal ትርጉም አይደለም።
Literal አይደለም። የመከራ ውሃ፣ መራራ ውሃ፣ የሐዘን ውሃ። ለዚህ ነው ይህንን ጌታ ሰማዕኩ ገዓሮሙ ለሕዝብየ ወረድኩ ከመ። ስለዚህ ማርያም ይህንን ኃጢአቷን፣ ይህንን በደሏን፣ ይህንን ጨለማ ሕይወቷን የሚያስታውስ መጨረሻ ላይ ከመላእክት ጋር ተነጋግራ መላእክትን አይታ ተነስቷል ከተባለ በኋላ ዘወር ስትል ጌታን አየችው። ሌላ መሰላት። እባክህ ጌታዬን ፈልጌ ልስራ ማርያም ብሎ ጠራት። ቤተ ክርስቲያን በስሟ። ለዚህ ነው በጎቹን ያሰማራቸዋል፣ በየስማቸው ምን ይላቸዋል? ይጠራቸዋል። ሁላችንም በስማችን ይጥራል። የትንሣኤው ጌታ የትንሣኤውን ብርሃን ለሀገራችን ለሕዝባችን ያብራልን።